ድሪም ተከታታዮች እንደምናችሁ። እንደተለመደው የ grade 11 history አዲሱን curriculum ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው ከዚህ በፊት unit 4 ን ጀምረን ነበረ። So unit 4 ከዚህ በፊት ስለ Middle Age in Asia ማየት ጀምረን ነበር። So ከዚህ በፊት Middle Age in Asia የሚለውን part አይተናል እና the rise and expansion of Islam፣ እስልምና እንዴት እንደተጀመረ፣ ከዛ በኋላ ደግሞ ስለ ነቢዩ መሐመድ፣ ስለ አራቱ ካሊፎች ማለትም ስለ አቡባካር፣ ስለ ኡማር፣ ስለ ኡትማን፣ ስለ አሊ የተወሰነ ነገር አይተናል እና ስለ ኡመያድም የተወሰነች ነገሮችን ለማየት ሞክረናል ከዚህ በፊት በነበረው ቪዲዮ ማለት ነው። So ዛሬ የምናየው the rise of Islamic Empire የሚለውን part ከ page 90 ጀምሮ ያለውን part በዛሬው ክፍል እናያለን ማለት ነው። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የተቀነሰ ነገር የለውም። ራሱ መጽሐፋችሁ ነው። ለማንበብ እንዲመች ብቻ ነው ያስተካከልኩት። እንደዚህ አይነት ቪዲዮዎች፣ short note ኦች እንዲሁም ደግሞ የማትሪክ ጥያቄዎችን ማግኘት ከፈለጋችሁ በዚህ ቴሌግራም address contact አድርጉኝ። So ወደ ትምህርቱ ስንሄድ the rise of Islamic Empire ምን ይላል? Muslim Arabs expanded outside Arabia under the first four caliphs። ከዚህ በፊት እንዳወራነው ሙስሊም አረቦች በአራቱ ካሊፎች እየተስፋፉ እንደመጡ አውርተናል። ማለትም ነቢዩ መሐመድ ከሞተ በኋላ አራቱ ካሊፎች ከአቡባከር፣ ኡማር፣ ኡትማን፣ አሊ አንድ ላይ አራቱ ካሊፎች ተራ በተራ የሙስሊም አረቦችን ግዛት እያስፋፉ መጥተዋል ማለት ነው። እና ምን ይላል እዚህ ጋር? Motivated by economic and political objectives, the Muslim Arabs won series of victories over the Byzantine and Persian armies። ስለዚህ እነዚህ ሙስሊም አረቦች ኢኮኖሚያቸውን ለማሳደግ እንዲሁም ደግሞ የ political ተጽዕኗቸውን ለማሳደግ ሲሉ ቤዛንታይኖችንም ፐርሺያዎችንም እያሸነፉ መስፋፋት ጀመሩ ማለት ነው። እና so እዚህ ጋር የሚገልጽላችሁ መጽሐፋችሁ ምንድን ነው? ሙስሊም አረቦች እንዴት አድርገው እንደተስፋፉ ነው እያስረዳችሁ የሚመጣው ማለት ነው። ስለዚህ እዚህ ጋር ምን ይላችኋል? They crushed the Byzantine army and occupied Syria and Palestine, including Jerusalem, in the campaign of 634 to 636. ስለዚህ Byzantine Empire ኦችን አሸንፈው ሲሪያ እና ፓላስታይንን ተቆጣጠሩ። ከዚህም በተጨማሪ ደግሞ በቤዛንታይን ቁጥጥር ስር የነበረችዋንም Egypt መቆጣጠር ቻሉ ማለት ነው። ማን? ሙስሊም አረቦች። ከዚህም በተጨማሪ at the Battle of Qadisiyah in 337 opened the fertile lowlands of the Iraq to Muslim Arabs። ከዛ ደግሞ ሲሪያና ፓላስታይንን ከተቆጣጠሩ፣ Egypt ን ከተቆጣጠሩ በኋላ ያደረጉት ምንድነው? ወደ ኢራቅ በመሄድ በዚህ በ Battle of Qadisiyah የኢራቅን fertile land መቆጣጠር ቻሉ ማለት ነው። ስለዚህ ኢራቅ ላይ ሆነው ደግሞ የኢራቅ ባስራ እና ኩፋ የሚባሉ ቦታዎች ላይ ሆነው ደግሞ ቀጣይ ኢራንን ለመቆጣጠር በኒሃዋንድ በሚባለው battle ላይ በማሸነፍ Persian Empire ንም አሸነፉ ማለት ነው። እና እዚህ ጋር የሚጠቅስላችሁ እንዴት አድርገው ሙስሊም አረቦች እየተስፋፉ እንደመጡ ነው ማለት ነው። ይህንን አሁን በምስል ብናየው እዚህ ጋር በቀይ የምታዩት normally እዚህ ጋር መዲና አለች፣ መካ አለች። ይሄ በቀዩ የምታዩት፣ እዚህ ጋር በቀዩ የሚታያችሁ ልክ Prophet መሐመድ እያለ የነበረችው የሙስሊም አረቦች ግዛት ነው ማለት ነው። ግን ከዛ በኋላ እንደነገርኳችሁ እየተስፋፉ ነው የመጡት። እዚህ ጋር Egypt በቤዛንታይን ቁጥጥር ስር የነበረችዋን Egypt አሸንፈው Egypt ን በቁጥጥራቸው ስር አደረጉ። እንደገና ደግሞ እንዳወራነው ፓላስታይን already በእነሱ ቁጥጥር ስር ወድቃለች። ከዚህም በተጨማሪ ሲሪያ ላይ በመሄድ ፐርሺያ የምንለው የአሁኗ የድሮ የአሁኖቹ ኢራንና ኢራቅ ያሉ ቦታ ላይ የነበረ civilization ነው እና ፐርሺያኖችንም በቁጥጥራቸው ስር ማድረግ ችለው ነበር ማለት ነው። እና ስለዚህ በአጭሩ ከ map ኡ እንደምታዩት ሙስሊም አረቦች እየተስፋፉ እየመጡ ኢየሩሳሌምን ማለትም ፓላስቲንን፣ ግብፅን፣ ፐርሺያን መያዝ እንደቻሉ፣ ሲሪያን ጨምሮ መያዝ እንደቻሉ፣ እየተስፋፉ እንደመጡ ነው በዚህ መጽሐፋችሁ እየጠቀሰው ማለት ነው።
The rapid success of Muslim Arab armies were due to the mutual exhaustion of the Byzantine and Persian empires as the result of long war. ሙስሊም አረቦቹ ስኬታማ እንዲሆኑ በጦርነት ያደረጋቸው ምክንያት ቤዛንታይን እና ፐርሺያዎች ለረጅም ጊዜ እርስ በርሳቸው ሲዋጉ ስለነበረ ተዳክመው ነበር፣ exhausted ሆነው ነበር። ስለዚህ ሙስሊም አረቦች ቤዛንታይንንም ፐርሺያንም ማሸነፍ ቀላል ነበር ለነሱ ማለት ነው። ከዚህም በተጨማሪ besides, the Byzantines were hated by their subjects because of their harsh taxation። ቤዛንታይኖች ደግሞ ከዚህ በፊትም ስለ ቤዛንታይን ስናወራ በጣም ከባድ የሆነ tax ነበረ ህዝቡ ላይ የጣሉት። በዚህ ምክንያት በህዝባቸው ይጠሉ ነበረ። እንደገና ደግሞ ፐርሺያ ውስጥ ደግሞ ስትሄዱ ፐርሺያ ድሮ የአሁኗ ኢራንና ኢራቅ ቦታ ላይ ማለት ነው። ፐርሺያ ያመልኩት የነበረው ሃይማኖት Zoroastrianism የሚባል ነበረ፣ እስልምና ከመግባቱ በፊት ማለት ነው። ስለዚህ የ Christian population in the Iran hated the Persian ruling class because of religious difference። ፐርሺያ ውስጥ ወይም ኢራን ውስጥ ይኖሩ የነበሩ ክርስቲያኖች የፐርሺያን የሚመሩትን ይጠሏቸው ነበረ። ምክንያቱም የፐርሺያን መሪ class ኡ Zoroastrianism ተከታይ ስለነበሩ የሃይማኖት difference ስለነበራቸው ይጠሏቸው ነበር ማለት ነው። ስለዚህ ይሄ ምንድን ነው የሚያሳየው? ሙስሊም አረቦች አንደኛ ቤዛንታይን እና ፐርሺዎች እርስ በርሳቸው ተዋግተው ስለተዳከሙ ለሙስሊም አረቦች ማሸነፍ ቀላል ነበር። ከዚህም በተጨማሪ ቤዛንታይኖችም በህዝባቸው ይጠሉ ነበር፣ ምክንያቱም በጣም ከባድ tax ስለነበረ። ፐርሺያዎች የፐርሺያ አመራሮችም ደግሞ በሃይማኖት ልዩነት ምክንያት ይጠሉ ነበር ማለት ነው። So the Persian Empire had also been weakened by dynasties war before the conquest by the Arabs። እንደገና ፐርሺያ ውስጥ ራሱ ስልጣን ለመተካካት በሚል ጦርነት እርስ በርሳቸው ተዳክመው ነበር ማለት ነው። ቀጣይ መጽሐፋችሁ ምንድን ነው የሚለው? After the murder of Ali in 631 AD, Muawiya founded a new caliphate called Umayyad. Muawiya was a member of aristocratic Meccan family of Umayya, from which the caliphate took its name። ይሄ ትዝ ካላችሁ በደንብ አውርተንበታል። The Rashidun Caliphate የምንላቸው አራቱ ማለትም ነቢዩ መሐመድ ከሞተ በኋላ የመጀመሪያው አቡባከር ነው። አቡባከር ከ2 ዓመት በኋላ ሲያርፍ ኡማር ተተካ። ከኡማር ቀጥሎ ኡትማን ነበር። ኡትማን ሶስተኛው የረሺዱን caliphate ሶስተኛ የነበረው ኡትማን በሰው ተገሎ እንደሞተ አውርተን ነበር። የተገደለበት ምክንያት ምንድን ነው? ኡትማን ለራሱ ከራሱ clan ለመጡት ወይም ደግሞ ከራሱ ዘር ለመጡት ስልጣን ይሰጥ ነበረ። ኡትማን የሚባለው መሪ ማለት ነው፣ ወይም ደግሞ caliphate ማለት ነው። እና ስልጣን ከሱ ከኡትማን ስልጣን ከተቀበሉት ውስጥ አንዱ ማን ነው? ሙአዊያ የሚባለው የኡመያ clan ውስጥ የነበረ ሰው ነው ማለት ነው። እና ምንድን ነው ባጭሩ ከነቢዩ መሐመድ በኋላ የተመረጠው ሶስተኛው caliphate ማለትም ኡትማን ለራሱ ለኡመያ ለሚባሉ የዘር ለአረብ ዘር በጣም ስልጣን ይሰጥ ነበረ። እና ስልጣን ከሰጣቸው ሰዎች መካከል ለማን ነው ስልጣን የሰጠው? ለሙአዊያ ነው። ሙአዊያ ደግሞ የማን መሪ ነበር? የሲሪያ governor ነበር። የ governor of Syria ተብሎ ነበር የተሾመው ማለት ነው። እና ከዛ ትዝ እንደሚላችሁ ኡትማን ወይም ሶስተኛው caliphate ተገደለ ማለት ነው። ከተገደለ በኋላ ማን ተመረጠ? አሊ ተመረጠ ማለት ነው። እና ከዛ በአሊና በሙአዊያ መካከል ግጭት፣ ጦርነት እንደነበረ ከዚህ በፊት አውርተናል። ምክንያቱም ሙአዊያ ስልጣን መያዝ ይፈልጋል። አሊ ደግሞ ልክ caliphate ሆኖ እንደተሾመ ያደረገው ምንድን ነው? ከሱ በፊት የነበረው የተገደለው caliphate ወይም የኡትማን ሹሟቸው የነበሩትን ሰዎች ከስልጣን ማውረድ ጀመረ አሊ። ያንን በሚያደርግበት ጊዜ ከሙአዊያ ጋር ጦርነት ጀመሩ ማለት ነው። እና በዚህ ምክንያት ያው አሊ በ661 በሙአዊያ ተገደለ። ከዛ ሙአዊያ የሲሪያ governor እንደሆነ ነግሬያችኋለሁ። እሱ ኡመያድ የሚባል caliphate መሰረተ ማለት ነው። እሱን ነው እዚህ ጋር መጽሐፋችሁ After the murder of Ali in 631፣ በ661 አሊ ከተገደለ በኋላ ሙአዊያ አዲስ caliphate ኡመያድ የሚባል caliphate መሰረተ ማለት ነው። ሙአዊያ was member of፣ ያው ሙአዊያ ደግሞ የኡመያ የሚባለው clan አባል ነው። ለዛም ነው መጀመሪያውንም ስልጣን አግኝቶ የነበረው፣ ኡትማን ስልጣን ሰጥቶት የነበረው ማለት ነው። እና the Umayyads transferred the capital from Medina to the ancient city of Damascus in Syria. Muslim Arabs armies under the Umayyad Caliphate won new victories.
ስለዚህ ሙአዊያ ልክ ስልጣኑን እንዳገኘና ኡማያድ Caliphate ን እንደጀመረ ወይም የኡማያድ dynasty ን እንደጀመረ ምንድን ነው ያደረገው? መዲና ላይ የነበረውን ወደ ደማስከስ ወይም ማለትም ወደ ሲሪያ capital city ውን ቀየረው። ምክንያቱም እሱ በጀመረውንም የሲሪያ governor ስለነበረ ሙአዊያ city ውን ከመዲና ወደ ደማስከስ ቀየረው ማለት ነው። Muslim Arabs armies under the Umayyad Caliph won new victory። ስለዚህ Umayyad Caliphate ደግሞ በጣም፣ Umayyad dynasty ደግሞ በጣም ብዙ victory ዎችን ማሸነፍ ቻሉ ማለት ነው። እና ከ Turkish ኦች ጋር ተዋግተዋል። እንዲሁም ደግሞ በተለያየ አቅጣጫ expedition ወይም ደግሞ የ military መስፋፋት አድርገዋል። እንዲሁም ሲሲሊን ራሱ capture አድርገው ነበር ማለት ነው። እና North Africa ላይ ለመስፋፋት ችለዋል። ከዚህም በተጨማሪ ስፔንን ራሱ ወረዋል ማለት ነው ኡማያዶች። እና በዚህ ምክንያት within 100 years since the death of the Prophet, Muslim Arabs established an empire that include enormous territory። በጣም ነቢዩ መሐመድ ከሞተ በ100 ዓመት ውስጥ በጣም ብዙ ቦታዎችን መስፋፋትና ብዙ ቦታዎችን ማየት ችለዋል ማለት ነው። So እዚህ map ላይ እንደምታዩት እዚህ ከመዲና የተጀመረው፣ ከዚህ አካባቢ የተጀመረው የሙስሊም አረብ እየተስፋፋ ሲሪያን፣ Egypt ን፣ ፐርሺያን፣ ከዛ በኋላ ደግሞ ኡመያዶች እየተስፋፉ እየተስፋፉ እዚህ መጋሪብ የሚባለው Northern Africa ንን መቆጣጠር ቻሉ። ከ North Africa ደግሞ ወጥተው ወዴት ሄዱ? ወደ ስፔን፣ ስፔንን ራሱ ወረው መያዝ ቻሉ ማለት ነው። ስለዚህ እዚህ አካባቢ የምታዩት ይሄ ሁላ part እዚህ ድረስ እንደዚህ ጨምሮ በኡማያድ Caliphate ስር የነበረ ትልቅ ቦታ መያዝ ችለው ነበር ማለት ነው። They brought many non-Arab peoples under their rule። ስለዚህ ኡማያዶች በጣም ረጅም ቦታ ስለያዙ አረብ ያልሆኑ ራሱ ሰዎች በእነሱ ግዛት ስር ነበር፣ በኡማያድ ስር ማለት ነው። እና early Umayyads imposed special tax on non Muslims, which was vital to support to Arab troops። እና ሙስሊም ያልሆኑትን ሰዎች ደግሞ tax ያስከፍሉ ነበረ። ያው ሃይማኖታቸውን ስላልቀየሩ tax፣ ሃይማኖቱን ያልቀየረ በኡማያድ ስር የሚኖር ሰው ግብር ይከፍል ነበር ማለት ነው። እና they allowed Christians, Jews and Zoroastrians to practice their own faith and follow their own laws. However, Arab troops who settled in conquest areas in time formed a ruling class throughout the empire. ምንድነው? ክርስቲያኖች፣ Jew ዎች እንዲሁም Zoroastrian የተለያየ ሃይማኖት ተከታዮች በኡማያድ ስር የመኖር መብት አላቸው። ነገር ግን ግብር ይከፍላሉ ማለት ነው። እና አረቦቹ ደግሞ፣ የአረብ ወታደሮቹ ደግሞ እዛ አካባቢ ላይ መሪ ሆነው ግን የሚያስተዳድሩት አረቦቹ ናቸው። ያው ግልጽ ነው። ኡማያዶቹም አረብ ስለሆኑ የመሪነትን role የሚጫወቱት ራሳቸው አረቦቹ ነበሩ ማለት ነው። But to govern their empire, Umayyads official often relied on local officials። ነገር ግን ለማስተዳደር ሲሉ local official ኦችንም ይጠቀሙ ነበረ። እዚህ ጋር እንደሚለው ለምሳሌ many non Muslims played key roles as officials and tax collectors, doctors, translators and tutors at the court. Many others have embraced Islam። ስለዚህ የአካባቢውንም ማህበረሰብ ለአንዳንድ ፖዚሽኖች ይጠቀሙበት ነበር። ለምሳሌ ግብር ለመሰብሰብ፣ ለሐኪም፣ ለትርጉም ስራዎች፣ ለአስተማሪነት ምናምን even ሙስሊም ያልሆኑ የዛ አካባቢን ሰዎች ይጠቀማሉ ማለት ነው። እና ግን አብዛኞቹ ደግሞ እነሱ ኡማያዶች በያዙት አካባቢ ያሉ ሰዎች እስልምናን ተቀብለዋል ማለት ነው። ከዚህም በተጨማሪ ቱርኮች እና ሞንጎሎች የእስልምና ሃይማኖትን በኋላ ላይ መቀበል ሃይማኖቱ እንዲስፋፋ ትልቅ አስተዋጽኦ አድርጓል ማለት ነው። እና an enormous amount of wealth flowed into the Umayyad hands in form of tax and tribute። እና ኡማያዶች በጣም ብዙ ንብረት ነበር የሚያገኙት። ምክንያቱም በ tax መልክ እንዲሁም ደግሞ በግብር መልክ የሚሰጣቸው፣ በ tax መልክ እንዲሁም ደግሞ እንደዚህ በ tribute መልክ የሚሰጣቸው ገንዘብ በጣም ሀብታም እንዲሆኑ አድርጓቸው ነበር ኡማያዶችን ማለት ነው። እና eventually the contradiction between the politically and economically privileged minority and the unprivileged majority led to the downfall of the Umayyad dynasty and the establishment of another dynasty by the Abbasids። ስለዚህ እንደነገርኳችሁ ኡማያዶቹ privileged የሆኑት በጣም ትንሽ ናቸው። የኡማያድ ውስጥ በጣም ሀብታም የሆኑት ያው ከኡማያድ clan ውስጥ ያሉት በጣም ሀብታም ሆነው ሳለ አብዛኛው ግን majority ው ግን ብዙም ሀብታም አይደለም፣ ማለትም ደሃ ነው። በዚህ ምክንያት በሁለቱ መካከል ያለው contradiction ወይም ደግሞ ልዩነት የኡማያድ dynasty ወድቆ አባሲድስ የሚባል dynasty እንዲመሰረት ምክንያት ሆነ ማለት ነው። እና ምን ይላል እዚህ ጋር? The leader of the Abbasid revolution was Abu al Abbas, who had descent from the Prophet። ከነቢዩ መሐመድ ዘር ውስጥ የሆነው አቡ አል አባስ የሚባለው ነው የአባሲድ revolution ን የጀመረው ማለት ነው። እና supported by dissatisfied elements, mostly the Shias and non Arab Muslims, he captured Damascus in 750 AD። ስለዚህ አቡል አባስ በሺያዎችና በሌሎች ሙስሊም ባልሆኑ ሰዎች ታግዞ ደማስከስን ለመቆጣጠር ቻለ ማለት ነው። ሺያዎች ለምንድን ነው አቡ አል አባስን የሚያግዙበት ምክንያት ብላችሁ ከጠየቃችሁ ግልጽ ነው። ኡማያድ dynasty የተመሰረተው በማን ነው? በሙአዊያ ነው። ሙአዊያ ደግሞ ማንን አስገድሎታል ነው የሚባለው? አሊን ነው አስገድሎታል ነው የሚባለው አይደለ? አሊ ደግሞ ለሺያዎች የመጀመሪያው ኢማም ብለው የሚጠሩት፣ በጣም የሚያከብሩት ነው አሊ። ከዚህ በፊት ስለ ሺያ እና ስለ ሱኒ ስናወራ ሺያዎች ለአሊ ትልቅ ፍቅር እንዳላቸው አውርተናል። ስለዚህ የኡማያድ dynasty ን መውደቅ ይፈልጉታል ማለት ነው። ስለዚህ በዚህ ምክንያት በ750 AD ደማስከስን፣ መጀመሪያውኑ ኡማያድ Caliphate የነበረበትን ደማስከስ city ን የአባሲድ dynasty መስራች ተቆጣጠረው ማለት ነው። ከተቆጣጠረ በኋላ ግን የ capital city ውን ከደማስከስ ወዴት አዞረው? ወደ ባግዳድ አዞረው። ወደ ባግዳድ አዞረው ማለት ነው። ስለዚህ የአባሲድ ካፒታል ሆና ታገለግል የነበረችው ባግዳድ ነበረች ማለት ነው። ስለዚህ መጀመሪያ ኡማያዶች ከመዲና ወደ ደማስከስ ወሰዱት። ከዛ ኡማያዶች ደግሞ fail ሲያደርጉ አባሲዶች ከደማስከስ ወደ ባግዳድ አዞሩት ማለት ነው። ካፒታሉን ማለት ነው። ከዛ በኋላ የአባሲድ dynasty ባግዳድ ላይ ሆኖ እስከ 1258 ድረስ፣ እስከሚወድቅበት ጊዜ ድረስ መቆየት ችሎ ነበር ማለት ነው። So under the early Abbasids, the Arab military upper class lost its privilege, discrimination against non Arab Muslims ended, the caliphate reached its greatest wealth and power, and Muslim civilization flourished። ስለዚህ በአባሲድስ ጊዜ፣ በኡማያድ ጊዜ በጣም ሀብታም ሆነው የነበሩት privilege ኣቸውን lost አደረጉ፣ ማለትም የነበራቸውን privilege አጡ። እንደገና ደግሞ discrimination against non Arab Muslims። በኡማያድ ጊዜ ምን ነበር መሰላችሁ? በኡማያድ dynasty ቁጥጥር ስር ስትሆኑ እና ሃይማኖታችሁን ብትቀይሩ ራሱ አረብ እስካልሆናችሁ ድረስ discrimination ያጋጥማችሁ ነበር። የተወሰነ መገለል አለው፣ ማለት ሙስሊም ሆናችሁ ራሱ ያው እንደ አረብ ሙስሊም ስላልሆናችሁ discrimination ነበር ማለት ነው። ግን ይሄ በአባሲድስ ጊዜ ይሄ discrimination end አድርጓል ነው የሚለው። እና caliphate ኡ በጣም ሀብትና ትልቅ power ላይ እንደነበረ ነው ስለ አባሲድስ dynasty መጽሐፋቸው የሚያወራው። Arabic continued to be the language of the state, literature and science. By 820, the power of the Abbasid was so extensive that it was felt throughout the Islamic Empire. ስለዚህ በ820 የአባሲድስ power በጣም ትልቅ ደረጃ ላይ እንደነበረ ነው የሚያወራው። However, by 920 AD, the power of the caliph had already diminished. በ920 ግን የካሊፉ፣ የአባሲድ ካሊፍ መሪ ካሊፍ power ኡ ቀንሶ ነበር። የቀነሰውም በ internal እና በ external factor ኦች ነው። ግን the internal factor was most important። ከ external ኡ አንጻር internal factor ኡ በጣም ትልቅ ነበር ይላል። እና እሱም ምንድነው? The conquered people were exploited and overtaxed። አባሲድስ dynasty ስር የነበሩት ሰዎች በጣም exploited፣ ተመዝብረው ነበር። የሚከፍሉትም tax በጣም ብዙ ነበር። በዚህ ምክንያት this led to the rebellions and civil wars among the clans as a follower of different religion sects። በጣም ብዙ tax በመክፈላቸው እና በመመዝበራቸው ምክንያት እርስ በርስ የተለያዩ sect ኦች እርስ በርስ መጋጨት ጀመሩ ማለት ነው። እና as a result, the Abbasid control over the different regions of the empire fragmented።
አባሲዶች የነበራቸው control fragmented እየሆነ እየተበታተነ መጣ ማለት ነው። እና Egypt፣ Persia፣ Tunisia፣ the Maghreb and Spain independent dynasty emerged። እነዚህ ሁሉ በአባሲድ dynasty ስር የነበሩት እንዳለ እየተበታተኑ independent የሆነ dynasty ማቋቋም ጀመሩ ማለት ነው። ከዚህም በተጨማሪ ሰልጁክ ቱርኮች እየተስፋፉ የነበረበት ጊዜ ስለነበረ ምን አደረጉ እነዚህ ቱርኮች? They become Muslims and control Baghdad, making the caliph the figurehead of the Seljuk Turks። እነዚህ ቱርኮች እየተስፋፉ መጥተው ባግዳድን ተቆጣጥረው የአባሲድ caliph የነበረውን ምን አደረጉት? Figurehead አደረጉት። Just ዝም ብሎ እንጂ የተቀመጠው የአባሲድ ካሊፉ በቱርኮች ቁጥጥር ስር ነበር ማለት ነው። እና ከዚህም በፊት ደግሞ ስለ ቱርኮች ስናወራ ትዝ ካላችሁ፣ ስለ crusade ስናወራ crusade የተጀመረበት ምክንያት ቱርኮች ክርስቲያኖች ወደ ፓላስታይን ወይም ደግሞ ወደ ኢየሩሳሌም የሚያደርጉትን ጉዞ ስለከለከሏቸው እንዲሁም ደግሞ የቤዛንታይንን በጣም attack እያደረጉ ስለነበረ ቱርኮች crusade happen እንዳደረገ አውርተናል። ስለዚህ እሱን ነው የሚያነሳላችሁ ማለት ነው። እና ከዛ in 1258 Mongol troops led by Hulagu, the grandson of Genghis Khan, burned and looted Baghdad to the ground, killing the last Abbasid caliph and his officials. The fall of Baghdad marked the end of the caliphate. ስለዚህ በ1258 ምንድን ነው የተፈጠረው? ሁላጉ የሚባል የጊንጊስ ካህን የልጅ ልጅ ሞንጎሎችን ወክሎ፣ ምን መሰላችሁ? ስለ ሞንጎል የተወሰነ ልንገራችሁ። ሞንጎሎች ማለት ከቻይና አጠገብ የሚኖሩ ሰዎች ናቸው እና እነዚህ ሰዎች normally አኗኗራቸው እንዴት መሰላችሁ? Nomad ናቸው። ማለትም ከቦታ ቦታ ከብቶች አሏቸው፣ ፈረሶች፣ ብዙ ፈረሶች አሏቸው። ከቦታ ቦታ እየተዘዋወሩ የሚኖሩ፣ በጣም እድሜ ልካቸውን በአደን የኖሩ፣ hunting ነው ሙሉ life ኣቸው። እና ደግሞ እርስ በርሳቸው ሞንጎሎች ውስጥም ብዙ tribe አለ እና እርስ በርሳቸው ይገዳደሉ ነበረ። ቻይኖችም ሞንጎሎች ጠንካራ እንዳይሆኑ ስለሚፈልጉ ድሮ ለሞንጎል tribe ኦች ለሞንጎል tribe መሪ፣ የሞንጎል tribe መሪ ማን ይባላል? ካህን ይባላል። እና ለሞንጎል ቻይኖች ምን ያደርጋሉ? ሞንጎል አጠገባቸው ስለሆነች እና እነሱ ካደጉ እነሱን affect ስለሚያደርጓቸው ምን ያደርጉ ነበር? ለሞንጎል tribe መሪ ለሆነው ለካህን ለሚባለው ብር እየሰጡ እርስ በርሳቸው እንዲጋጩ ያደርጓቸው ነበር ሞንጎሎችን ማለት ነው። በኋላ ግን እዚህ ጋር ስሙን የምታዩት ጂንጊስ ካህን የሚባለው የሞንጎል መሪ ሁሉንም የሞንጎል tribe ኦች አንድ አደረጋቸው። አንድ አደረጋቸውና expand ማድረግ ጀመሩ ማለት ነው ሞንጎሎች። ከዚህ በኋላ ስለ ቻይና እናወራለን እና ስናወራ እነዚህ ሞንጎሎች ቻይናን ሁላ ወረሩ። ከዛ expand እያደረጉ በተለያየ ቦታ መስፋፋት ጀመሩ ማለት ነው። እና ሞንጎሎችን ለየት የሚያደርጋቸው እንደነገርኳችሁ በ military technique እድሜ ልካቸውን በ hunting ስለኖሩ በቀስት እንዲሁም ደግሞ በፈረስ አጠቃቀም በጣም አንደኛ ናቸው። ከዚህም በተጨማሪ ለየት የሚያደርጋቸው ከሌሎች እንግዲህ ምንም አይነት አሁን ቤዛንታይን እና ለምሳሌ ቤዛንታይን እና ቱርኮች ሲዋጉ እርስ በርሳቸው መገዳደል ቢኖረውም ልክ እንደ Mongols ግን በጣም ጭካኔ የተሞላ አይደለም። ሞንጎሎች ለየት የሚያደርጋቸው አንድን ከተማ attack ሲያደርጉ ምንም ምህረት አያደርጉም። Almost prisoner አይዙም፣ ሰው አይማርኩም፣ መማረክ አይፈልጉም። ምክንያቱም ማረኳችሁ ማለት እናንተ መመገብ አለባቸው ምናምን፣ ይህን አይፈልጉትም ሞንጎሎች። So ሙሉ city ከያዙ የተቻላቸውን ያህል ህዝብ ይጨርሳሉ። እና ምንድን ነው አሁን ወደ ታሪካችን ስንመጣ የጊንጊስ ካህን የልጅ ልጅ የሆነው ሁላጉ መልእክት ለአባሲድ caliphate ለነበረው ለመጨረሻው ለአባሲድ caliphate በ1258 መልእክት ይልክበታል። መልእክት ሲልክበት የዚህ አባሲድ caliphate የነበረው መሪ የመጨረሻው ካሊፍ እነዚህን ሰዎች ሞንጎሎችን በደንብ ባለመረዳት ይሁን ወይም ደግሞ ባግዳድ በቃ attack አትደረግም ጠንካራ wall አላት ብሎ ስላሰበ እነዚህ ለመልእክት የተላኩትን ሰዎች ምን ያደርጋቸዋል? ይገላቸዋል ማለት ነው። ሞንጎሎች የላኳቸውን መልእክተኞች ማለት ነው። በዚህ ጊዜ ሁላጉ የሚባለው የጊንጊስ ካን የልጅ ልጅ የሆነው ሙሉ army ውን ወስዶ ይዞ ሄዶ ባግዳድን looted Baghdad to the ground እስከ በቃ ድቅቅ ነው ያደረጓት ማለት ነው። ለረጅም ጊዜያት ህዝቡን በጣም ነው ያሰቃዩቸው፣ የገደሏቸው። Even ካሊፉን ራሱ ቀጥቅጠው ነው፣ ይህን ሁላ ነገር እንዲያይ ካደረጉ በኋላ ቀጥቅጠው ነው የገደሉት ማለት ነው። እና በጣም የሞንጎሎች impact በጣም ስለሚገርመኝ ነው ታሪኩንም እንድታውቁት ያደረኩት። እና በ1258 የአባሲድ Caliphate በሞንጎሎች ምክንያት ጠፋ ማለት ነው። So ቀጣይ የምናየው legacy of Muslim civilization፣ የሙስሊም civilization ምንድን ነው ያደረገ፣ contribute ያደረገው ነገር ምንድን ነው፣ በዛ ጊዜ ሙስሊሞች ለዓለም ያደረጉት አስተዋጽኦ የሚለውን እናያለን ማለት ነው። So Islamic civilization was in its golden age between 800 and 1200 AD። ስለዚህ ከ800 እስከ 1200 በነበረበት ጊዜ የእስላም civilization golden age ላይ ነበር። በጣም ወርቃማ ጊዜው ላይ ነበረ። የሚገርመው እኮ በዚህ ጊዜ፣ ይሄ ጊዜ ማለት Middle Age ማለት ነው። European ኖች በ Middle Age ላይ ምን ነበሩ? Dark age ነው የሚባለው አደለ? ለ European ኖች። ምክንያቱም manorialism ነው፣ ፊውዳሊዝም ነው Europe ውስጥ የነበረው። አብዛኛው ከከተማ ተሰዶ ወደ ገጠር ሄዶ በእርሻ ነበር እየኖረ የነበረው እና ለ Europe dark age ነበረ። ግን ወደ Islamic civilization ስትመጡ በዛው በ Middle Age ጊዜ ለእነሱ ምን ነበረ? Golden age ነበር ማለት ነው። እና It absorbed the tradition of many cultures and impressed all peoples who lived under the Muslim rule። እና የዚህ የ Islamic civilization ከብዙ ብዙ አይነት culture ኦች በውስጡ ነበሩት እና ብዙ አይነት ህዝቦችን በውስጡ ነበሩት። Medieval Islamic civilization borrowed freely from የ Islamic civilization በዛ ጊዜ የነበረው፣ በዚህ ዓመታት ውስጥ የነበረው የ Islamic civilization ከግሪክ፣ ከፐርሺያ፣ ከሂንዱስ እንዲሁም ከተለያዩ ከአረብ፣ ከ Jews፣ ከፐርሺያ የተለያዩ idea ዎችን borrow ያደርግ ነበር ወይም ይወስድ ነበር ማለት ነው። All contributed to the development of medieval Muslim culture, but it was at the same time creative and original። So idea ዎችን ከእነዚህ ሁሉ ሀገራት ይወስዳል ሲባል ግን ሙሉ ዝም ብሎ copy paste የተደረገ ሳይሆን የ Islamic civilization creative እና original የራሱ የሆነ idea ዎች ያሉት creativity ም ያለው ነበር ማለት ነው። እና ለምሳሌ Arabic ቋንቋን ይጠቀም ነበር የ Islamic civilization። የራሱ የሆነ unique የሆኑ law ዎች አሉት ከእስልምና ጋር የተያያዙ። ለምሳሌ ሸሪያን ልትወስዱ ትችላላችሁ። ቴዎሎጂው ደግሞ የእስልምና ትምህርት ቴዎሎጂው ራሱ ለየት ያለ ነው፣ ለራሱ unique ነው ማለት ነው። So ከሌሎችም የወሰደው idea አለ፣ የራሳቸውም የጨመሩት ነገሮች አሉ ማለት ነው። ቀጣይ መጽሐፋችሁ የሚያወራው ምንድን ነው? Merchant ኦች በሙስሊም culture ትልቅ አስተዋጽኦ እንዳላቸው፣ የ money economy እንዲስፋፋ ትልቅ አስተዋጽኦ እንዳደረጉ እና እንደገና ደግሞ ሙስሊም አረቦች agriculture ላይ ትልቅ አስተዋጽኦ እንዳደረጉ፣ የተለያዩ ትላልቅ irrigation ኖችን ያካሂዱ እንደነበረ ነው መጽሐፋችሁ የሚያወራው። ከዚህም በተጨማሪ ሙስሊም አረቦች settled የሆኑ farmer ኦች ነበሯቸው። ማለትም አንድ አካባቢ የሚኖሩ ገበሬዎች ነበሯቸው። እነዚህ ገበሬዎች ለ nomad ኦች ወይም ደግሞ ከቦታ ቦታ ላይ የሚንቀሳቀሱት ምርታቸውን ስለሚሸጡ እነዛ ሰዎች ደግሞ ይዘው የእነሱን ምርት ሌላ ቦታ ይሸጡላቸዋል ማለት ነው። እና በዚህ መንገድ አሪፍ የሆነ የ economic ties ነበራቸው፣ የኢኮኖሚ ትስስር ነበረ ማለት ነው። ከዚህም በተጨማሪ በሙስሊም አረብ ውስጥ great የሆነ advance በ mathematics፣ በ astronomy፣ በ botany፣ በኬሚስትሪ፣ በ medicine፣ በ history፣ በጂኦግራፊ በጣም የተለያዩ ምርምሮችን ያደርጉ ነበር። እና elementary education ደግሞ ለወንዶችም ለሴቶችም የሚሰጥ ነበረ። በተለይ ቁርአንን መማር እንዲችሉ ይደረግ ነበር ማለት ነው። እና ባግዳድ ማለትም ሲሪያ ውስጥ፣ ካይሮ ግብፅ፣ ኮርዶባ ማለት ደግሞ ስፔን ውስጥ፣ ቲምቡክቱ ማለት ደግሞ ማሊ ውስጥ high level of scholarly ማለትም በጣም የእስልምና ጥናቶች ይካሄዱ ነበር። እነዚህ አራት ቦታዎች ላይ ባግዳድ፣ ካይሮ፣ እነዚህ ሁሉ እንግዲህ በአባሲድ Caliphate ስር የነበሩ ናቸው። እና እነዚህ ሁሉ ቦታዎች ላይ actually ቲምቡክቱ ከዛ በኋላ የመጣች ነች የማሊዋ፣ ግን እነዚህ ሁላ ቦታዎች ላይ የእስልምና ጥናቶች ይካሄዱ ነበር በዚህ በ Islamic golden age ጊዜ ማለት ነው። እንዲሁም they also preserved ancient cultures by translating Persian, Sanskrit, Greek text into Arabic። እና የተለያዩ knowledge ኦችን ወደ Arabic እየቀየሩ ይጠቀሙ ነበር ማለት ነው። እና የግሪክ philosopher ኦችንም idea ዎች ራሱ ማለትም የ Hellenistic philosophy ን ራሱ በደንብ ያነቡ ያጠኑ ነበረ ነው የሚለው። ቀጣይ በ Islamic Golden Age ውስጥ ታዋቂ ከነበሩት ሰዎች ውስጥ አንዳንዶቹን ይጠቅስላችኋል። ለምሳሌ ኢብን ሩሽድ የሚባለው ምንድን ነው ያለው? "Put all knowledge except the Quran to the test of reason." ከቁርአን በስተቀር፣ ቁርአን ያው የአላህ ቃል ነው። ከዛ ውጭ ያሉትን ነገሮች እንዳለ ግን በምርምር ማወቅ እንችላለን የሚል idea የነበረው ታላቅ ተመራማሪ ነበር ማለት ነው። Philosopher ነበር ማለት ነው ኢብን ሩሽድ። ከዚህም በተጨማሪ ሙስሊም አረቦች በአልጄብራ፣ በ trigonometry ላይ ትልቅ አስተዋጽኦ አድርገዋል። እንዲሁም ደግሞ Arabic numbers የምንላቸው አሁን እኛ የምንጠቀምበት አንድ፣ ሁለት፣ ሶስት የምንለው ቁጥር ሂንዶች የፈጠሩት ነው። መጀመሪያ ላይ ግን the Arabs introduced them to Europe። ለዓለም ለ Europe ም ይህንን ቁጥር ያስተዋወቁት አረቦች ናቸው። ግን originally ይሄ አንድ፣ ሁለት፣ ሶስት ብለን normal የምንጽፍበት ቁጥር የሂንዱዎች ነበሩ። ግን ለ Europe ያስተዋወቁት አረቦች ናቸው ነው የሚላችሁ። ከዚህም በተጨማሪ decimal fraction ን ለዓለም ያስተዋወቁት አረቡ የሙስሊም scholar ኦች ናቸው። በ accounting ላይ ትልቅ አስተዋጽኦ አድርገዋል። በ9ኛው century ባግዳድ ውስጥ ባንኮች ይገኙ ነበረ። ይሄ ማለት ምን ያህል የባንክን concept በዛ ጊዜ መኖሩ ራሱ የሚገርም ነው ማለት ነው። እና so ቀጣይ ደግሞ በ medical ላይ ማለትም በ public health ላይ ሙስሊሞች የዛን ጊዜ የነበሩት ሙስሊም አረቦች ያደረጉትን አስተዋጽኦ ነው የሚያወራው። ለምሳሌ ሁናይን ኢብን ኢስሐቅ የሚባለው ስለ optics፣ science of optics ከአይን ጋር የተያያዘ ጥናትን አካሂዶ ነበረ። በዛ ጊዜ የተለያዩ physician ኖች botany፣ chemistry የሚያጠኑ physician ኖች ነበሯቸው። እንዲሁም ደግሞ ሆስፒታል ውስጥ የሚሰሩ ሐኪሞች ነበሯቸው። እነዚህ physician ኖች ወደ rural area፣ ወደ ገጠራማ አካባቢ ራሱ እየሄዱ ሰዎችን ያክሙ ነበር። እና በሕክምና ውስጥ ለምሳሌ ስለ smallpox በሽታ ያጠናው ሙሐመድ አልራዚ በጣም በሕክምናው ትልቅ አስተዋጽኦ ያደረገ ነው። ከሁሉም ከነዚህም በተጨማሪ ደግሞ ኢብን ሲና የሚባለው የጻፈው መጽሐፍ አለ፣ Canon on Medicine የሚል መጽሐፍ ነው። ይሄ እንደዚህ ብሎ የጻፈው መጽሐፍ፣ ኢብን ሲና የጻፈው መጽሐፍ በሕክምና ላይ እስከ 17ኛው century ድረስ እንደ medical encyclopedia ልክ ለ medicine እንደ ዋና መጽሐፍ ተደርጎ የሚቆጠር መጽሐፍ ነበር። ኢብን ሲና ያዘጋጀው መጽሐፍ እና በ medical ውስጥም ትልቅ አስተዋጽኦ አድርገው ነበር ማለት ነው። በ mathematics ውስጥም ልክ እንደዛው አልጀብራን ለመጀመሪያ ጊዜ የፈጠረው ራሱ የሙስሊም አረብ የሆነ ሰው ነው። እና Muslim scientist knew that the earth was round, that it revolved around the sun long before Copernicus or Galileo። አሁን በ Europe ስትሄዱ ዓለም round መሆኗ፣ የመሬት shape ክብ መሆኑን እና በፀሐይ ዙሪያ እንደምትዞር ለመጀመሪያ ጊዜ የተናገርነው ኮፐርኒከስ ወይም ጋሊሌዮ ነው ብለው ያወራሉ አይደለ? Western Europe ኦች። ከዛ አመት በፊት ግን ሙስሊም አረቦች ስለዚህ ጉዳይ የሚያውቁት ነገር ነው ማለት ነው። ያውቃሉ፣ ተመራምረው የደረሱበት ነገር ነበር ማለት ነው። ከዚህም በተጨማሪ በ descriptive geography እና በ history ም በጣም ትልቅ አስተዋጽኦ አድርገዋል። Descriptive geography ማለት አንድን አካባቢ በመግለጽ የሚጻፉ ጽሁፎች ማለት ነው። እና much of what we know about Sub-Saharan Africa from the 9th to 13th centuries comes from the writing of Arab travelers and geographers። Even ስለ Sub-Saharan Africa የምናውቀው አብዛኛው ነገር፣ so even ስለ Sub-Saharan Africa ን የምናውቀው አብዛኛዎቹን ነገሮች ያወቅነው Arab traveler ኦች ከጻፉት descriptive geography በመነሳት ነው። ምክንያቱም እነሱ ወደ Sub-Saharan Africa ሲሄዱ በጉዟቸው ያጋጠማቸውን ነገር ሲጽፉ ከዛ በመነሳት ነው የምናውቀው ማለት ነው። So history ን በተመለከተ የተለያዩ chronicler ኦች ነበሩ ስለ ካሊፎቹ የሚጽፉ። እና በአጠቃላይ ሙስሊሞች ራሱ Muslim historians also like to read the account of early caliphs and their conquest for the instruction as well as amusement። እንዲሁም ሙስሊሞች ራሱ በራሳቸው ስለ መጀመሪያዎቹ ካሊፎች፣ በተለይ ስለ ረሺዱን የምንላቸው፣ ስለ እነ አቡበከር፣ ስለ ኡማር፣ ስለ ኡትማን፣ ስለ አሊ ማንበብ ይወዳሉ። አንድም ከነሱ ብዙ ነገር እንማራለን ብለው ስለሚያስቡ፣ እንዲሁም ደግሞ ታሪካቸው ስለሚያስገርማቸው ታሪክን ይጽፋሉ፣ ያነባሉ ማለት ነው። እና በ history ትልቅ አስተዋጽኦ ያደረገው ማን ነው? ኢብን ካልዱን የሚባለው ነው። እና ስለ scientific study of history፣ history እንዴት መጠናት እንዳለበት፣ history ላይ የሚያጋጥሙ ችግሮች ለምሳሌ bias፣ ማዳላት፣ exaggeration፣ ማጋነን፣ over confidence፣ ያለን መረጃ ላይ ያለ አግባብ መተማመን፣ እነዚህን ችግሮች እንዳሉ የገለጸው ኢብን ካልዱን የምንለው ነው ማለት ነው። እዚህ ጋር የተናገራትን አባባል ጋብዣችኋለሁ። So ቀጣይ ምንድነው? በ architecture ን በተመለከተ ደግሞ የሚያማምሩ mosque ኦችን በመስራት ይታወቃሉ። High minarets ያላቸው ናቸው አብዛኞቹ mosque ኦች። Minarets የምንላቸው ብዙዎቹ mosque ላይ አይታችሁ ከሆነ እዚህ ጋር የምናየው ይሄ ቀጥ ያለ እንትን አለ አይደለ? ሁሉም mosque ላይ ይሄ አለና ይሄ minarets የምንለው ነው። እዚህ ጋር minarets የሚለው እሱን ነው። እና ብዙዎቹ mosque ኦች በዚህ እንደሚታወቁ እና originally የመጀመሪያ አካባቢ ላይ Muslim architecture ኦች idea ዎቻቸውን ዲዛይን የወሰዱት ከ Byzantine architecture እንደሆነ ነው የሚያወራው። ከዚህም በተጨማሪም ለየት ያለ ዲዛይን ያለው አጻጻፍ system calligraphy እንደሚጠቀሙ ነው መጽሐፋቸው የሚጠቅሰው ማለት ነው። ስለዚህ በዛሬው ክፍል እንዴት ስለ Islam golden age እንዲሁም ደግሞ the rise of Islamic empire፣ Islamic empire እንዴት እንደተነሳ፣ መጀመሪያ እንዴት the Rashidun Caliphate እንደነበሩ እስከ አሊ ድረስ፣ ከዛ በኋላ ሙአዊያ ኡማያድ የሚባል caliphate ን እንደጀመረ፣ ከኡማያድ በኋላ the Abbasid Caliphate እንደነበረ አውርተናል ማለት ነው። ከዛ ደግሞ legacy of Muslim civilization፣ Muslim civilization ምን አይነት አስተዋጽኦችን አደረገ የሚለውን ነገር አይተናል። So ቀጣይ ክፍል ስለ ቻይና ያለውን ክፍል unit 4 ቀጣዩ part ስለ ቻይና ይመስለኛል። እሱን እናያለን። አመሰግናለሁ። Bye bye።